የኢትዮጵያ ስታቲስቲክስ አገልግሎት ከ60 ዓመት በላይ ዕድሜ ያለው መንግስታዊ ተቋም ነው። በአፍሪካ ቀዳሚ የሚባለው አገልግሎቱ መረጃዎችን በመሰብሰብ፣ በማቀናጀት፣ በመለየት፣ በመተንተንና በማሰራጨት የሀገሪቱን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ክዋኔዎች ላይ የመረጃ ምንጭ ሆኖ ያገለግላል። በአገልግሎቱ የሚገኙ መረጃዎች ሀገሪቱ ያላትን ሀብት በአግባቡ እንድትጠቀም የሚያደርግና በግብዓትነትም የሚያገለግሉ ናቸው። ተቋሙ በሚሰበስበው፣ በሚተነትነውና በሚያቀርበው መረጃ ተወዳዳሪና ጠንካራ ለመሆንም ጊዜው በዋጀ ቴክኖሎጂዎች የተደገፈ አገልግሎትን እየሰጠ መሆኑን የአገልግሎቱ ምክትል ዋና ዳይሬክተር ሙሉቀን ቀሬ ይናገራሉ።
የኢትዮጵያ ስታቲስቲክስ አገልግሎት እየሰራ ያለው ሪፎርም አለ። ሪፎርሙ የሚያተኩረው ሶስት ዋና ዋና ጉዳዮች ላይ ነው። አንደኛው የሰው ኃይላችንን ለመጪው ጊዜ ማዘጋጀት ወይም ደግሞ እየመጣ ላለው ዘመናዊ ዓለም የተዘጋጀ እንዲሆን ማድረግ። ሁለተኛው ደግሞ ቴክኖሎጂ መታጠቅ ነው። ቴክኖሎጂ መታጠቅ ስንል ዓለም artificial intelligence ን embrace እያደረገ ነው ያለው፣ እየተጠቀመ ነው ያለው፣ ለመጠቀም እየተንደረደረ ነው ያለው እና ይህንን opportunity፣ ይህንን global እውነታ ተገንዝቦ መዘጋጀት ካልተቻለ ኋላ መቅረት ስለሚመጣ ቴክኖሎጂ ላይ ትኩረት አድርገን እንሰራለን። ከዛ በተጨማሪ የስነ ዘዴ revision ኦችን፣ አዳዲስ ስነ ዘዴዎችን የማላመድ እና የመልመድ ስራዎችንም እየሰራን ያለ ነው።
አገልግሎቱ ለ22 ዓመታት ያልተካሄደውን የግብርና ናሙና ቆጠራ ከመስከረም ጀምሮ አስጀምሯል። የግብርና ናሙና ቆጠራው ለዓለም አቀፍና ለሀገር አቀፍ የግብርና ፖሊሲ ግብዓት የሚሆን ሲሆን፣ ቆጠራውም ታማኒነት እንዲኖረው ያስችል ዘንድ በቴክኖሎጂ በማስደገፍ እየተሰራ ነው።
ዘመኑ የደረሰበት ቴክኖሎጂዎችን ወደ ሀገራችን በማምጣት፣ በማላመድ፣ በእኛ ባለሙያዎች መጠየቆችን አዘጋጅተን እዛ ላይ በመጫን፣ ወደ መስክ ከማውጣታቸው በፊትም እዛ አካባቢ በሚሰለጥኑበት አካባቢ ያለው ገበሬ ማሳ ላይ ሄዶ በተግባር መስራቱን ፈትሾ ነው ወደ ስራ ያሰማሩት። አንዱ ቴክኖሎጂን መጠቀም ነው። ቴክኖሎጂን ሰዎች በአግባቡ እንዲጠቀሙበት ደግሞ የሰው ኃይላችንን በደንብ መሰልጠን ለመረጃ ጥራት የተሰጠው ትኩረት ነው ማለት ነው። ሁለተኛው ቴክኖሎጂ አቅርበናል። ቴክኖሎጂን የሚጠቀምበትን ወጣት አሰልጥነናል። እሱ ብቻ በቂ ስላልሆነ supervision፣ ጠንካራ የሆነ supervision አለን።
የግብርና ናሙና ቆጠራው ኢትዮጵያ በግብርና ዘርፍ ያሏትን ሀብቶች በትክክል ለማወቅ ብሎም ለፖሊሲ ዝግጅት ከፍተኛ ጠቀሜታ ያለው ነው። ሁሉንም የሀገሪቱ አርሶ አደር ተደራሽ የሚያደርገው የናሙና ቆጠራው በ39,345 የቆጠራ ማዕከላት ላይ እየተካሄደም ይገኛል።
ቆጠራ ቦታ ማለት አንድ በገጠር ውስጥ እስከ 150 አባወራ የሚይዝ፣ ከተማ አካባቢ 250 አካባቢ አባወራ የሚይዝ ቦታ ነው አንድ ቆጠራ ቦታ የምንለው። እንደየቀበሌዎቹ ስፋት፣ እንደየወረዳው ስፋት በወረዳ ውስጥ ያሉ ቀበሌዎች ሁለት ሶስት ቆጠራ ቦታዎች ሊሆኑ ይችላሉ። ግን እያንዳንዱ ኢትዮጵያ ውስጥ ባሉ ወረዳ ውስጥ ይሄ ጥናት ይካሄዳል። ከተደራሽነት አንጻር በቂ ተደራሽ የሆነ የመረጃ አሰባሰብ ስራ ነው እየተሰራ ያለው።
በግብርናው ዘርፍ የሚያጋጥሙ ተግዳሮቶች በቆጠራ ስራው ተለይተው መፍትሄ የሚበጅላቸውና እየተመዘገቡ ያሉ ስኬቶችም ተጨባጭ ውጤት እንዲያመጡ የሚያግዝ መሆኑም ተጠቁሟል። በሀገሪቱ ሁለንተናዊ ለውጥ ለማስመዝገብ የተጀመረውን ጥረት ከማገዝ አኳያም በጎ ተጽዕኖ እንደሚፈጥር ተገልጿል።
የስታቲስቲክስ ጥቅሙ እቅድ ለማቀድ፣ የታቀደ እቅድን ለመከታተል፣ ፖሊሲ ለመቅረጽ፣ የተቀረጸ ፖሊሲ በአግባቡ ተተግብሯል ወይ የሚለውን ለመከታተል ነው የሚያግዘው። ስለዚህ የተደራጀ መረጃ መኖሩ ፋይዳው በጣም በጣም ከፍተኛ ነው።
ከግብዓት አቅርቦት አንጻር ማዳበሪያ፣ ምርጥ ዘር፣ ጸረ አረም በኩል ያሉትን ችግሮች ለመፍታት ከዚህ ጥናት የሚገኘው መረጃ at the end በሰፊው ስለሚተነተን፣ በአጠቃላይም ግብርና ዘርፍ ውስጥ ያሉትን እያንዳንዱን activity መረጃ ስለሚሰበሰብበት፣ ይሄ ሁሉ ተንትኖ ለመንግስት ሲቀርብ ግብርና ዘርፉን ዘመናዊ ለማድረግ በሚካሄደው ርቀት ውስጥ ምን አይነት እጥረቶች ይገኛሉ፣ እነዚህን እጥረቶች እንዴት አድርጌ እፈታለሁ የሚል ፕላን ያደርጋል፣ ስትራቴጂ ያወጣል። Policy issue ም ሊሆን ይችላል። ለዚህ በጣም ትልቅ impact ያለው መረጃ ነው የሚገኘው።
የግብርና ቆጠራ ናሙናው የስራ ዕድል ፈጠራ ማስፋፋት የቻለ መሆኑም የተነሳ ሲሆን፣ በዚህም ከ43 ሺህ በላይ ወጣቶች በተለያዩ የሀገሪቱ ክፍሎች የስራ ዕድል ተፈጥሮላቸዋል። ቆጠራው የግብርናው ዘርፍ በሀገር አቀፍ ደረጃ በኢኮኖሚው ላይ ያለውን አስተዋጽኦ በትክክል ለመለየት ያስችላልም ተብሏል።